አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። ኢንሻአላህ ዛሬም በምትወዱት ነገር መጥቼላችኋለሁ። ኢንሻአላህ በማዳመጥ ለሌሎችን በማዳረስ like እና share በማድረግ የደውልዋን ምልክት መጫን እንዳትረሱ። ለወደዳችሁ ደግሞ like እና share አድርጉ፣ ለእህት ለወንድሞቻችሁ አድርሱ። መልካም ከፈትዋ ቆይታ ጋር ይሁንላችሁ። Like ደግሞ እንዳትረሱ።
የሚናገረው ንግግር ከዚያ በኋላ ያለው የሚያስቀምጠው በጣም ትኩረት ይሰጠው ዘንድ አላህ ስብሐነሁ ወተዓላ ስለ አንድ ጉዳይ ምሎ ከዚያ በኋላ የሚናገረው ነገር በጣም ትኩረት እንድንሰጠው ዘንድ ማለት ነው። ገብታችኋል አይደለ? ይህ ነው ከተማለባቸው የሰው ልጆች መካከል አላህ ስብሐነሁ ወተዓላ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እድሜ ብቻ ምሏል። በማንም እድሜ አልማለም፣ በመላእክቶችም አልማለም። አምላክ አላህ ስብሐነሁ ወተዓላ ግን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እድሜ ምሏል። ምክንያቱም የእርሳቸው እድሜ በጣም ውብ የሆነ እድሜ ነው። ይህ ማለት አምላክ አላህ ስብሐነሁ ወተዓላን ከማንም በላይ በአምልኮ ያሳለፈ እድሜ ነው። አላህን በመገዛት አላህ ቁርአን ላይ ምን ይላል? በእርሳቸው ሲምል ለዐምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን ይላል። ሙሐመድ ሆይ በአንተ እድሜ እምላለሁኝ ይላል። ሱብሓነላህ። የነቢያችን ሰለላሁ ዐለይሂ ወሰለም እድሜ በጣም ታላቅ እድሜ ነው። እሺ።
እሺ፣ እንትን ድመት ደግሞ ጮኻ እያስቸገረች ስለሆነ በጣም ይቅርታ። እንትን ሌላኛው ጥያቄ ደግሞ መሰለክ እንትን አዎ ሴቶች አእምሯቸው ጎዶሎ ነው የሚባል ሀዲስ አለ እንደ የሆነ ሰምቼ ነው። እና እንዴት ነው? እሺ ለምንድን ነው የተባለው ራሱ ማለት ነው?
ነቢያችን ሰለላሁ ዐለይሂ ወሰለም ማ ረአይቱ ሚስለ ኒሳ ናቅሳት ዐቅል ብለዋል። ነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ልብ በሉ እዚህ ላይ ይሄንን የእስላም ጠላቶች በተለይ የሴት ልጅን ክብር እስልምና አራክሷል ብለው የሚያነሱት የሆነ ጉዳይ ነው። ልብ ብላችሁ ስሙ። እዚያው ነቢያችን ሰለላሁ ዐለይሂ ወሰለም ምን ለማለት እንደሆነ ገልጸዋል። ሴት ልጅ አይምሯ ጎደሎ ነው ብለዋል። ይህን ያሉት ለምንድን ነው? ይህን ያሉበትን ምክንያት ቀጥለው ተናገሩ። አይምሯ ጎደሎ ነው ያሉበት ምክንያት በጣም ከእዝነቷ የተነሳ ለማለት ነው። ከዚያም ቀጥለው ምን አሉ መሰላችሁ? ለምሳሌ ለፍርድ አሉ አንድ ወንድና ሁለት ሴት እየተደረገ ነው የሚመጣው። ገብታችኋል አይደለ? ይሄን የተደረገበት ምክንያት እርሷ በጣም አዛኝ ነች። ፍርድ ቤት ብትቆም ለምሳሌ ይሄን አስመልክቶ ነው ነቢያችን ሰለላሁ ዐለይሂ ወሰለም አይምሯ ጎደሎ ነው የተባለበት። እርሷ ብቻ ሳትሆን ሁለት ሌላ አብራት ከእሷ ጋር ሁና ምስክርነት ለመቅረብ ማለት ነው። ገብታችኋል አይደለ? ያን ያሉበት ግን ከእዝነት ነው። ምሳሌ ልስጣችሁ። እዚሁ አላህ ስብሐነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ጉዳይ የተናገሩበት ምክንያት አንድ ሰው ለምሳሌ ሰርቆ እንደሰረቀ አይታለች ሴት ልጅ፣ ፍርድ ቤት ቀረበ ያ ሰውዬ ሊፈረድበት ማለት ነው። ገብታችኋል አይደለ? ፍርድ ቤት ቀርቦ ሊፈረድበት የሰረቀ እጅህ ይቆረጥ ነው አይደለ? እጁ እንዲቆረጥ ፍረጅ ማን ነው ምስክርነት ተናገሪ ብትባል ሴት ልጅ ወይንም ደግሞ ወንድ ልጅ እንዲሁም አንድ ሴትና አንድ ወንድ ቢቀርብ ሴት ልጅ በጣም አዝና ምስክርነቱን ሁሉ ልትደብቅ ትችላለች? አትችልም? እንዳይቆረጥ እጁ ብላ ትችላለች። ከእዝነቷ የተነሳ ገብታችኋል አይደለም? እንደ ምሳሌ ልስጣችሁ። ልጃችሁ ለምሳሌ አጠፋ ከቤት፣ ገብታችኋል አይደለም? አጠፋና የሆነ ጥፋት አባት ልክ ማታ አጥፍተሃል አላጠፋህም በሚለው ጊዜ እርሱ እንዳይመታው ብላ አባቱ እንዳይመታው ብላ እንዳጠፋ እያወቀች አትደብቅለትም? ይህ የእናት መገለጫ አይደለም? ትደብቅለታለች። እውነትን እየደበቀች ነው፣ እየጎዳቸው ነው እርሱ። ገብታችኋል አይደለም? አረ በፍጹም አላደረገውም ይሄን ነገር ብላ እንትን ትላለች፣ እርሱ እንዳይቀጣ ብላ። እና ጎደሎ ነው የተባለባት ምክንያት ምንድን ነው? ምስክርነት ቦታ ላይ አዛኝ ስለሆነች ነው። እውነት እንዳይመሰከር ሰውየው እንዳይጎዳ ብላ ከመመስከር ወደኋላ ስለምትል ጎደሎ ነች የተባለበት ምክንያት ይሄ ነው። አዛኝ ነች በሚለው የሚተካ ነገር ነው። ገብታችኋል አይደለ? ከእዝነቷ የተነሳ ነው እንጂ ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም እንትን ያሉት ሰዎች ላይ የሆነ ፍርድ ላለመስጠት ሰዎቹ እንዲታዘንላቸውና ቅጣቱ እንዲወድቅላቸው ምስክርነቷን ስለምትደብቅ ነው። ያን የምትደብቀው ግን እውነትን መደበቅ ፈልጋ ሳይሆን ውስጧ በጣም አዛኝ ተደርጋ ስለተፈጠረች ነው።
ለዚያም ነው አላህ ስብሐነሁ ወተዓላ ምን አለ? ወስተሽሂዱ ሸሂደይን ቢሪጃሊኩም አለ። ምስክር በምታቀርቡ ጊዜ ከወንዶቻችሁ ሁለት ምስክርን አቅርቡ አለ። ልብ በሉ፣ የሆነ ጉዳይ ላይ ፍርድ ቤት ቀርባችሁ ለምሳሌ የሚፈርዱት ሁለት ሰዎች ከወንዶች እንዲመሰክሩ አድርጉ አለ። ፈኢን ለም የኩና ረጁለይኒ አለ። ሁለት ወንዶች ካልተገኙ አንድ ወንድ ብቻ ከሆነ የተገኘው ፈረጁሉን ወምርአታን፣ አንድ ወንድና ሁለት ሴቶች፣ ያን አንድ ወንድ ያልተገኘውን ሁለት ሴቶች ናቸው መሆን ያለባቸው አለ። ገብታችኋል አይደለ? አንድ ወንድ ሁለት ሴት። በዚህ መሰረት ይህን የተባለበት ምክንያት ምንድን ነው? ቀጥሎ ምን አለ? أن تذكر ምን አለ አላህ ስብሐነሁ ወተዓላ واستشهدوا شهيدين من رجالكم فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء أن تذكر إحداهما الأخرى። አንዷ የሆነ ምስክርን ላለመመስከር ብትረሳ ወይንም ደግሞ ያንን ሰውዬ መታዘን አለበት ብላ እውነትን ብትደብቅ ሌላኛዋ እንድታስታውሳት ዘንድ ሌላ ሁለተኛ ምስክር ሴት ጨምሩ ብሎ ተናገረ። አያችሁ አይደለም? እንደ አጠቃላይ እዚህ ቦታ ላይ ከእዝነት የተነሳ የእውነትን ምስክርነት ልትደብቅ ስለምትችል በሚል እንጂ አይምሯ በጣም እንትን የሆኑ እናታችን አይሻን ማንም ይወዳደራል። በዚህ ዘመን ያለ ሰው እንዳለ የዓለም ወንድ ቢሰበሰብ እናታችን አይሻን አያክልም። እርሷ እኮ ሴት ነች፣ በደንብ አድርጋ ትበልጥ። ሰሓቦች እየመጡ ወደ እርሷ ይማሩ ነበር። ሰሓቦች በሆነ ጉዳይ ላይ ተጋጭተው ፈትዋ መጠየቅ በሚፈልጉ ጊዜ አይሻ ጋር ሂደን እንጠይቅ ይባባሉ ነበር። ገብታችኋል አይደለም? ስለዚህ በአይምሮ በጣም በሳል ነበረች። ስለዚህ እዚህ ቦታ ላይ እየተናገረ ያለው ሴት ልጅ በምስክርነት ቦታ ላይ ብቻ ነው፣ በሌላ ጉዳይ ላይ አይደለም። አይምሯ ጎደሎ ነው የተባለው። አይምሯ ጎደሎ ነው በምስክርነት ቦታ ላይ የተባለበትን ምክንያት በጣም አዛኝ ስለሆነችና እውነት እንዳይመሰከር ሰውየው ላይ ቅጣት እንዳይደርስበት ብላ የመደበቅ ባህሪ ስላላት ነው ከእዝነቷ የተነሳ። ለዚያ ነው ሁለተኛ ምስክር ሌላ ሴት አብራት ትሆን እንጂ አንዷ ብቻዋን አትሆንም የተባለበትን ምክንያት ገብታችኋል። አንደኛዋ እውነትን እደብቃለሁኝ ብትል ሌላኛዋ እውነቱን እንድትናገርና እንድታግዛት ዘንድ ብሎ አላህ ስብሐነሁ ወተዓላ ገለጸ። ይሄ ነገር ይግባችሁ፣ ከዚህ አንጻር ነው። ገብታችኋል አይደለ? እሺ፣ እንጂ እርሷን ማንነቷን ዝቅ ለማድረግ አይደለም ይሄ። እሺ፣ የምስክርነት ቦታ ላይ ብቻ ነው።
እሺ።
ገብቶሻል?
እንትን አዎ ገብቶኛል። እንደነዚህ አይነት ጥያቄዎችን የምጠይቅህ እንደዚህ like ከክርስቲያኖች የሚመጡልኝ ጥያቄዎችም ጭምር ስለሆኑ ነው። አብዛኛዎቹ ማለት ነው አብሬያቸው የምማራቸው ምናምኖችም ጥያቄዎችን ያመጣሉ። Like ሀዲሱን ከየት እንደሚያመጡት ባላውቅም ማለት ነው። ያው ያገኙታል ከኔ በላይ። ለዛ ነው ጥያቄዎችን ሰብስቤ ልጠይቅ የፈለግኩት። ልቀጥል እንግዲህ አሁንም።
አብሽር።
ሌላው ጥያቄ ደግሞ ምን መሰለህ፣ ከሚያመጡልኝና ትንሽ ጥያቄ ከሚፈጥሩብኝ ጥያቄዎች ውስጥ እንትን እምነት መቀየር ላይ ማለት ነው። ለምሳሌ አንድ ሙስሊም እምነቱን መቀየር ቢፈልግ ለምንድን ነው በሸሪያ መገደል እንትን የሚባለው ማለት ነው? Like መብቱ አይደለም።
ምን?
አንድ ሰው ኢስላምን መተው ቢፈልግ መግደል የሚባለው ህግ ለምንድን ነው? Like ሰው በዱንያ ላይ የፈለገውን መከተል ይችላል። ስለዚህ ለምንድን ነው የሞት ፍርድ የሚፈረድበት?
አይችልም። ይሄ ስህተት የተሳሳተ አመለካከት ነው አሁን የተናገርሽው። ሰው የፈለገውን እምነት መከተል መብት አለው የሚል ፈጽሞ ኢስላም አያስተምርም። ይሄ ቢሆን ኑሮ ነቢያቶች አያስፈልጉም ነበር።
ነው።
መጽሐፍትም አምላክ ይህን ተከተሉ እያለ መላክ አያስፈልገውም ነበር። እኔን አምልኩኝ ማለትም አያስፈልግም ነበር። እኔም ብቻ አምልኩ የሚለው ቃሉ ከእኔ ውጭ እንዳታመልኩ የሚለውን ያስይዛል። ስለዚህ የእምነትን ነፃነት አልሰጠም አምላክ። የፈለጋችሁትን አምልኩ እንደፈለጋችሁ ምናምን እንዲህ የሚል የለም በኢስላም። ግልጽ ነው። አምላክ አላህ ስብሐነሁ ወተዓላ እኔም በብቸኝነት ተገዙኝ ነው ያለው። አለም አዐድ ኢለይኩም ያ በኒ አደም፣ እርሱ እንደፈጠረን ሁሉ ሰማይ ምድርን የፈጠረልን ለእኛ ነው። ግልጽ ነው አይደለም? ስለዚህ በብቸኝነት እርሱ እንድናመልከው ብቻ ነው ግዴታ ያደረገብን። ምን ይላል አላህ ስብሐነሁ ወተዓላ? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን አለ። ሰዎችንም ሆነ ጅኖችን እኔም በብቸኝነት እንዲገዙኝ እንጂ ለሌላ አልፈጠርኳቸውም አለ። ስለዚህ እኔም በብቸኝነት ይገዙኝ ሲል ከእኔ ውጭ መገዛት አይቻልም እያለ ነው።
ስለዚህ ይህ የአላህ ስብሐነሁ ወተዓላ ትእዛዝ ነው። ወአን ያዕቡዱኒ ሀዛ ሲራጡ ሙስተቂም ይላል። የሰው ልጆች ሆይ እኔ በብቸኝነት ተገዙኝ፣ ይህ ነው ቀጥተኛው መንገድ ይላል። ተሻል አይደለ? እና ይህን ይመስላል ነቢያችን ሰለላሁ ዐለይሂ ወሰለም ወለዚ ነፍሲ ቢየዲህ ማ የስበዑ ቢ የሁዲይን ወላ ነስራኒዩን ثم لم يؤمن بالذي أرسلت به إلا كان من أصحاب النار ብለዋል። ወላሂ በነፍሴ በእጁ በሆነችው በአላህ እምላለሁኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለ እኔ ነቢይነት ሰምቶ ያላመነ አይሁድም ሆነ ክርስቲያን የጀሃነም እሳት ነው ብለው ተናግረዋል። ግልጽ ነው አይደለም? እና ምንም አይነት ነፃነትን የተሰጠ የለም። በእምነት ላይ ነፃነት እንደ የለም ነው ያ ጀማዓ። አምላክ የፈጠረ እነዚህ ዓለም ላይ እርሱም በብቸኝነት እንድንገዛና እንድናመልከው ነው። ከኔ ውጭ የፈለጋችሁትን ተገዙ የሚል ነፃነትን አልሰጠም። የፈለጋችሁትን እምነት ተከተሉ የሚል ይሄን ቢሰጥ ኖሮ ነቢያትን መላክ አያስፈልግም ነበር። ኸላስ የሰው ልጆች እንደፈለጋችሁ መጽሐፍትንም ማውረድ አያስፈልገውም ነበር። ይሄን መመሪያ ተከተሉ፣ ከዚህ ውጭ አትከተሉ እያለ እኮ ነው የሚያዘን ኢስላም። ነፃነት ቢሰጥ ኖሮ አያስፈልጉም ነበር እነዚህ ነቢያቶች መላክም መጽሐፍ መውረድም። ስለዚህ የእምነት ነፃነት የሚባል ነገር የለም። እሺ
እሺ፣ እዚህ ጋር ያልከው ገብቶኛል፣ ግን ጥያቄ ምን መሰለህ? በእምነት ያው ነፃነት የለንም፣ እውነት ነው። አንድ ሰው ነፃ ነው የሚባለው ያን ነገር ሲያደርግ ተጠያቂነት ከሌለበት ነው። ግን የእኔ ጥያቄ ምን መሰለህ፣ በዚህ በዱንያ ላይ ማለት ነው አልፈልግም ካለ ያው መገደሉ ለምን አስፈለገ ነው ማለት አላህ
ሰው ከሰራ ለምን እዚህ እንቀጠዋለን? ለምን አላህ ቅጡት አለን? አኼራ ቅጣት ካዘጋጀለት ዝሙት የሰራ ሰው ቅጣት አለ የለውም? በኢስላም
አላህ
ለምን እዚህ እንቀጠዋለን ታዲያ? ኃጢአቱን እዛ አላህ የሚጠይቀው ከሆነ እዛ የሚቀጣው ከሆነ እኛ ለምን መቅጣት አስፈለገን? መልሽልኝ። ይሄ ቅጣት ስህተት ነው ማለት ነው። ስለ ዝሙት የሰራን ሰው እንዲህ ቅጡት የሚለው አያስፈልግም ብለሽ ታምኛለሽ?
እንደሱ
አላህ ቁርአን ላይ الزانية والزاني فاجلدوا كل واحد منهما 100 جلدة አለ። የወንድ ዝሙተኛንና የሴትን ዝሙተኛ ሁለታቸውንም 100 ግርፋት ግረፏቸው አለ። ስለዚህ ነገ የውመል ቂያማ የሚቀጣቸው ከሆነ በኃጢአታቸው እዚህ ይሄ ህግ ስህተት ነው ማለት ነው፣ አያስፈልግም። እንደዚያ ነው።
እሺ።
ስለዚህ ይኸውላችሁ የምንሰራቸው ኃጢአቶች ሁሉ አላህ ስብሐነሁ ወተዓላ እዚህ ምድር ላይ ፍርድ አድርጎላቸዋል። እነዚያን ፍርድ ያደረጋቸው ለምንድን ነው? ለኃጢአታችን ስለሚገቡና ዳግም ሰዎች ወደዚያ ነገር እንዳይመለሱ መቀጣጫ ይሆኑ ዘንድ ታቸዋል አይደለ? ለምሳሌ አንድ ጥያቄ ልጠይቅሽ። ሰው የገደለ ሰው ኃጢአት ሰርቷል አይደለ? ሰው የገደለ ሰው የጀሃነም ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ብሏል? ወመን የቅቱል ሙእሚና ሙተዓሚደን ፈጀዛኡሁ ጀሃነም። አንድን አማኝ ሰው አውቆ የገደለ ሰው ሆን ብሎ የገደለ ሰው ምንዳው ጀሃነም ነው ይላል። እዚያ ጀሃነም እንደሚያስገባው እየነገረን ታዲያ ለምንድን ነው እዚህ የገደለን ግደሉት ያለን? ስህተት ነው ማለት ነው ይሄ። የሰረቀ ሰው ቅጣት አለበት። ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ጀዛአን ቢማ ከሰባ ነካለን ሚነላህ። ታዲያ እዚህ ቅጡት ካለ ማን ነው እዛ ጀሃነም ውስጥ የሚያስገባው ከሆነ በመስረቁ ምክንያት ምድር ላይ እርሱን መቅጣት ለምን አስፈለገ ብሎ ለጠየቅ ያክል። ስለዚህ እዚህ የምንሰራቸው ኃጢአቶች ሁሉ አላህ ስብሐነሁ ወተዓላ ሁዱድ አድርጎላቸዋል፣ አሕካም አላቸው፣ ህግጋትን አስቀምጦላቸዋል። ይህን የሰራ እንዲህ ይቀጣ፣ ይህን የሰራ እንዲህ ይቀጣ። እነዚህ ሁሉ አያስፈልጉም ማለት ነው አሁን በጠየቅሽው መሰረት። እና ይህ ነው ያ የአላህ ስብሐነሁ ወተዓላ ህግ ነው። ዛሊከ ሑክሙላህ የሕኩሙ በይነኩም ይላል አላህ። ይህ የእኔ ፍርድ ነው፣ በመካከላችሁ የምፈርድላችሁ ፍርድ ነው። ወአን የሕኩም በይነሁም ቢማ አንዘለላህ፣ ሙሐመድ ሆይ ለሰዎች እኔ ባወረድኩት መመሪያ መሰረት ፍረድላቸው ይላል። ይህ የአላህ ስብሐነሁ ወተዓላ ፍርድ ነው። ወመን ለም የሕኩም ቢማ አንዘለላህ ፈኡላኢከ ሁሙል ካፊሩን ይላል። አላህ ባወረደው ህግጋት የማይፈርዱ ሰዎች እነርሱ ናቸው ከሃዲያኖች ማለት ይላል። እሺ፣ ስለዚህ ያ የጠየቅሽውም ልክ እንደነዚሁ ዝሙት የሰራ እንዲህ ሲደረግ እንዲህ ይደረግ የተባሉት አይነት ህግጋቶች እንጂ የተለየ አይደለም። የሚገባው ኃጢአት ቅጣቱ ስለሆነ ነው። እሺ፣ አይ የመካድ ነፃነት አለው እኮ ከተባለ ይሄኛውም ዝሙት የመስራት ነፃነት አለው የሚለውን ያስይዘናል። አላህ የአላህን ህግጋት ተላልፌ እወጣለሁኝ ካለ ችግር የለውም ካልን አይ ይሄንኛውም እንዲሁ ዝሙት የሰራውም የሰረቀውም የአላህን ሕግጋት ተላልፎ የመውጣት መብት አለው፣ ችግር የለውም የሚለውን እንይዛለን ማለት ነው። ከባድ አደጋ ነው። ተሻለ ብዬ ተስፋ አደርጋለሁ። ይህ የአላህ ስብሐነ ወተዓላ ሕግጋት ነው። እንደ ማንኛውም ኃጢአት ሁዱዶች እንዳላቸው ያም አላህ ስብሐነ ወተዓላ የካደን ሰው ያም የራሱ ሐድ አለው። እሺ።
እሺ ገብቶኛል። እሺ እንትን commentator ኦች ደግሞ አንዴ እንትን ሙስሊም አይደለች ምናምን የምትለው፣ እኔ ሙስሊም ነኝ። ሙስሊም ሆኖ ጥያቄ መጠየቅ ይቻላል መቼስ። በጣም ይቅርታ ሙስሊም አይደለችም ማስወጣት ስለሚሉ ነው።
ችግር የለውም ጠይቅ።
ወደ
ይሄ ነው ይሄ ድምፅ የት ነው? በነገራችን ላይ እዚህ ስትገቡ ማለት ነው ከሰዎች ከምናምን ከቲቪ ምናምን ራቅ በሉ እሺ። እናንተን ሳይሆን ማሰማት ያለባቸው እዚህ የሚሰሙ ልጆች እንዳይረበሹ።
ቁርአኑ ከሆነ እኔ ጋር አይደለም። ጥያቄ ልቀጥል?
ቀጥይ። እሺ።
እሺ ሌላው ደግሞ ምን መሰለህ? አዎ ኢሳና መርየም እንትን ከሰይጣን እንደተጠበቁ ያው ቁርአን ይነግረናል እና የመርየም እናት ዱዓ ባደረገችው መሰረት ማለት ነው። እና እነሱ ሁለቱ ከቃሪን የተጠበቁ ናቸው ወይ? የሰው ልጅ ሁሉ ስላለው ማለት ነው።
እሺ ያ ቀሪን ማንኛውም ሰው ላይ አለ። ነገር ግን እንዳይጎዳቸው አድርጎላቸዋል አላህ ስብሐነ ወተዓላ። ተሻለ አይደለ? ልክ ነቢያችን ሰለላሁ ዐለይሂ ወሰለምንም ምንም አይነት ተጽዕኖ እንደማያደርግባቸው እንጂ ማንኛውም ሰው ላይ አለ። ማንኛውንም ሰው ለመወስወስ ጥያቄ ጠይቋል ሰይጣን። ገብታችኋል አይደለም? አምላክ አላህ ስብሐነ ወተዓላ ቃለ ፈኽሩጅ ሚንሃ ፈኢነከ ረጂም አለው። ልክ ለአደም ስጁድ አልወርድም ባለ ጊዜ ሰይጣን፣ እህቶች ወንድሞች ተጠይቅ፣ እሺ መጠየቅ የምትፈልገው እኔ በጣም ደስ የሚለኝ እንዲህ አይነት ጥያቄ መመለስ ነው። በሰዎች ላይ የሚፈጠሩ ሽብሃዎችን ማስወገድ። ሰዎች ግልጽ ነው መጥተው ስለጠየቁ እንትን ልትሉ ይገባል። ስርዓት የያዙ እሺ። ማንኛውም ሰው ይጠይቅ፣ ችግር የለውም። ነገር ግን የሚመክርሽ ጓደኞችሽን አስተካክይ እሺ። እንዲህ አይነት ልጆች ጋር እውነትን የሚፈልጉ ከሆኑ እውነትን እንትን ሲሉ ሲያነቡ ታገኛቸዋለሽ። ነገር ግን በኢስላም ላይ እንዲህ ተብሏል የሚባሉትን የሚያሯሩጡ ከሆኑ እነዚህ ልጆች ምንም አይጠቅሙም። እሺ አማኝ ጓደኞችን፣ መልካም ጓደኞችን ያዢ። ወደ ጥያቄዎች ስመለስ ማንኛውም ሰው ላይ
Ramadan, where day becomes night.
ባባረረው ጊዜ አደምን ማን ነው አደምንና ሐዋን እንዲሁ ሰይጣንንም ሰይጣን አንድ ጥያቄ ጠይቆ ነበር። ቃለ ረቢ ፈአንዚርኒ ኢላ የውሚ ዩብዓሱን አለ። ጌታዬ ሆይ የሰው ልጆች እስከሚቀሰቀሱበት